አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ በአደባባይ ከምታከብራቸው በዓላት አንዱ የሆነው የጌታችንና የመድኃኒታችን ኢየሱስ ክርስቶስ በዓለ ጥምቀት በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ጥበቃ ከሚደረግላቸው የማይዳሰሱ የሰው ልጆች ቅርሶች ተርታ ተመዝግቧል። ከዚህ ቀደም ጌታችንና መድኃኒታችን ኢየሱስ ክርስቶስ ተሰቅሎበት የነበረው እውነተኛው መስቀል መገኘትን በማሰብ የሚከበረው በዓለ መስቀልም በዩኔስኮ መመዝገቡ ይታወሳል። ሀገራችን ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ያስመዘገበቻቸው የቅርሶች ብዛት 12 ደርሰዋል። በተመዘገቡት ዓመተ ምህረት ቅደም ተከተል የሚዳሰሱ ቅርሶች ዝርዝር የቅዱስ ላሊበላ ውቅር አብያተ ክርስቲያናት፣ የሰሜን ብሔራዊ ፓርክ፣ የአጼ ፋሲል ግቢ፣ የታችኛው አዋሽ ሸለቆ፣ የታችኛው የኦሞ ሸለቆ፣ የጢያ ትክል ድንጋዮች፣ የሐረር ጀጎል ግንብ እና ከተማ፣ የኮንሶ ባህላዊ እርከን ናቸው። የማይዳሰሱት ቅርሶች ዝርዝር ደግሞ የመስቀል በዓል፣ ፍቼ ጫምባላላ፣ የገዳ ስርዓትና የጥምቀት በዓል ይጠቀሳሉ። ሀገራችን በዚህ መልኩ ታሪኮቿ በዓለም አቀፍ ደረጃ እየተመዘገቡ የምድረ ቀደምቷም ኢትዮጵያ ስም በተለያዩ መልክ የተጠራ ነውና ለሀገራችን ክብር፣ ፍቅር ካለን ደግሞ የበለጠ ሀገራችን በዓለም አቀፍ መድረክ ትደምቃለች፣ ትገናለች። የአዲስ 1879 መልእክት ነው። አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።